ምናልባት እውቅና በአንድም በሌላ መንገድ ቢመጣም ይህ ሰው ግን ወንጀል ስለሰራና ሰው ስለገደለ ብቻ ታዋቂና በድፍን አሜሪካን ተወዳጅ ሰው ሆኗል። ታዲያ ይህ እንዴት ሊሆን ቻለ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ሰው ሉዊጂ ማንጊዮን ይባላል። ሰው በመግደሉ ብቻ በድፍን አሜሪካን እውቅናና ተወዳጅነት ያገኘ አስገራሚ ሰው ሲሆን ነገሩ እንዲህ ነው። ሉዊጂ እንደ ማንኛውም ሰው ያለ የልጅነት ጊዜ ነበረውና በ high school ትምህርት ህይወቱም ጥሩ ውጤት የነበረው ተሸላሚ ተማሪ የነበረ ሲሆን በባህሪውም ቢሆን ከሰዎች ጋር ተግባቢና መልካም የሚባል አይነትም ባህሪ ያለው አይነት ሰው ቢሆንም አንዲት የህይወት አጋጣሚ ግን ይህ ሰው ወደ ተለየ አቅጣጫ መርታዋለች። ሉዊጂ የትምህርት ህይወቱን እንዳጠናቀቀም ሃዋይ ወደ ተባለች የአሜሪካን ግዛት በመሄድ ኑሮውን በዛ ያደረገ ሲሆን ስራውን ቢሆን ያን ያህል የእሱን መገኘት የሚጠይቅ አይነት ባለመሆኑና ብዙም ጫና ስላልነበረው ያሻውን ነገር በፈለገው ሰዓት የማድረግ ነጻነቱ ስለነበረው የእረፍት ጊዜውን ለብቻው በመዝናናት ያሳልፍ የነበረ ሲሆን በተለይ ደግሞ ወደ ባህር ዳርቻዎች እየሄዱ በውሃ ላይ surf ማድረግ የሁልጊዜው ምርጫው ነበር። ነገር ግን ሉዊጂ ከልጅነቱ ጀምሮ የሚያስቸግረው የጀርባ ህመም የነበረበት በመሆኑ ይህ ረጅም ጊዜ የቆየበት ህመም በቅርቡ በጀመረው የውሃ ላይ surfing አማካኝነት በመባባሱ ህመሙ ሊቋቋመው ከሚችለው በላይ ይሆንበታል። ህመሙ እጅግ እየጠነከረበት በሚሄድበት ጊዜም ለሳምንት ያክል ከአልጋው ሳይወርድ እንዲቆይ እየተገደደ ሲሆን ይህ ነገር ግን ስር እየሰደደ ሄዶ ለመንቀሳቀስ ሲሞክር ለመቋቋም የሚከብድ የጀርባ ህመም ያሰቃየው ጀመር። በዚህ ሁኔታ ታዲያ ለበርካታ ቀናት በከፍተኛ ህመም ከቆየ በኋላ ራሱን ለመርዳት በህመሙ ዙሪያ የተጻፉ በርካታ መጽሐፍትንና research ኦችን በማድረግ የሚችለውን ያክል መሞከር ቢጀምርም ህመሙን ለማስታገስ ያደረገው ጥረት በሙሉ ግን ሳይሳካለት ቀርቶ የጀርባው ህመም በዕለት ተዕለት ህይወቱ ላይ ከፍተኛ ጫና ያሳድርበት ጀመር። ይህንን ተከትሎ ሉዊጂ የሚኖርባትን ሀዋይን ለቆ በመውጣት ለመኖር ቢሞክርም ህመሙ ግን ከአቅሙ በላይ ይሆንበታል። እንቅልፍ መተኛትም ሆነ ምንም አይነት እንቅስቃሴ ማድረግ ያልቻለ ሲሆን በዚህ ሁሉ መሃል ታዲያ ሉዊጂ ከሚኖርበት ሀገር አሜሪካ የጤና ኢንሹራንስ ድርጅት ጋር በስልክ በመደዋወል አሁን ላይ ለሕክምናና ለ surgery የሚሆን በቂ ገንዘብ እንደሌለውና የጀርባ ህመሙን ለመታከም ወጪውን እንዲሸፍኑለት ለረጅም ጊዜ ሲያስረዳ የቆየ ቢሆንም ከነሱ ያገኘው ይህ ነው የሚባል አጥጋቢ ምላሽ ግን አልነበረም። በዚህ ሁሉ መሃል ታዲያ ሉዊጂ በድንገት ይታመምና ድንገተኛ ክፍል እንዲገባ ይደረጋል። በዚያም ያገኘው ዶክተር በአፋጣኝ surgery ካልተሰራ ህይወቱ ከፍተኛ ችግር ውስጥ እንደሚገባ ያስረዳው ሲሆን ምንም ያክል ቀዶ ሕክምናው ውድ ቢሆንም ከህይወት የሚበልጥ ነገር የለምና የግድ መሰራት እንዳለበት ይወስንና surgery ውን ለማድረግ ቀጠሮ ያስይዛል። የጀርባ surgery ው አይነት spinal fusion surgery የሚባል ሲሆን ሉዊጂም በፈጣሪው እርዳታ surgery ውን በተሳካ ሁኔታ ያደርግና ከሆስፒታሉ ይወጣል። ይህ ከሆነ በሳምንት ውስጥም ከፍተኛ ለውጥ ያየ ሲሆን ቀስ በቀስም ወደ ተለመደው የዕለት ከዕለት ህይወቱና ወደሚወደው የውሃ ላይ surfing ለመመለስ ይበቃል። ምንም እንኳ ሉዊጂ ህይወቱ ወደሚፈልገው መንገድ እየመጣለት ቢሆንም አሁንም ቢሆን ግን ከጤና ኢንሹራንስ ኩባንያዎች ጋር የኢንሹራንስ ሽፋን ይሰጡኝ አንሰጥም ንትርክ ውስጥ እንደነበር የተገለጸ ሲሆን ያለመግባባታቸው ዋነኛ ምክንያትም ታዲያ የጤና ኢንሹራንስ ይሰጠኝ አይሰጠኝ የሚል እሰጥ አገባ ሲሆን ሉዊጂ የሕክምና ወጪውን በየወሩ ከሚያገኘው ገቢ ላይ ተቆራጭ እያደረገ ገቢ ለሚያደርግላቸው የጤና ኢንሹራንስ ድርጅቶች እንዲሸፍኑለት ጥያቄውን ቢያቀርብም የኢንሹራንስ ድርጅቱ ግን ጆሮ ዳባ ልበስ ብሎ የሉዊጂን የጤና ኢንሹራንስ ሽፋን ላለመስጠት በተለያዩ ምክንያቶች እምቢታቸውን ያሳዩታል። ታዲያ ከዚህ የእምቢታ መልስ በኋላ ነበር ነገሮች አቅጣጫቸውን እየቀየሩ የመጡት። ይህንን ጥያቄ በሚጠይቅበት ወቅት ባገኘው የእምቢታ ምላሽ እጅግ የተበሳጨው ሉዊጂም የሆዱን በሆዱ ይዞ ወደ መጣበት ይመለሳል። በስተመጨረሻም ታዲያ ሉዊጂ ይህ የኢንሹራንስ ጉዳይ ከሚታገሰው በላይ ቢሆንበትና ከድርጅቶቹ ጋር የሚያደርገው የኢንሹራንስ ይሰጠኝ አይሰጠኝ ልውውጥም ፍሬ የሌለው መሆኑን ቢገባውና ትዕግስቱን ቢያስጨርሰው ነበር የራሱን መፍትሄ ብሎ ያሰበውን እርምጃ ለመውሰድ የወሰነው። በዚህም መሰረት ታዲያ አንድ እጅግ አደገኛውን ውሳኔ ይወስናል። ይህም ታዲያ ለጤናው ያልተቆረቆሩለትን የኢንሹራንሱን የጤና ዋና ስራ አስኪያጅ ለመግደል ሲሆን ታዲያ ይህንን እቅዱን ለማሳካት ራሱን ሙሉ ለሙሉ ከቤተሰቦቹና ጓደኞቹ ካገለለ በኋላ በማህበራዊ ሚዲያዎቹ ላይም post ማድረግ በማቆም ራሱን ለወራት ከደበቀ በኋላ ድምፅ አልባ ሽጉጥ ከሶስት ጥይት ጋር ይገዛል። በሶስቱም ጥይቶች ላይ "Deny፣ Defend እና Depose የሚሉ ጽሁፎችን በመጻፍ በሽጉጡ ውስጥ ይከታል። እነዚህም ጽሁፎች ታዲያ የሚወክሉት በአሜሪካ ባሉ ብዙ የጤና ኢንሹራንስ ድርጅቶች ላይ የሚካሄደውን በድብቅ የሚሰራ ሴራ ተብሎ የሚነገረውን Delay, Deny, Defend የተሰኘ አካሄድ ለመወከል ያደረገው ሲሆን ከዚያም ከአትላንታ ወደ ኒውዮርክ የሚሄድ ባስ በመያዝ ወደዚያው ያቀናል። እንደደረሰም ሆቴል በመያዝ ለ10 ቀናት ያክል የድርጅቱን መሪ እንቅስቃሴና መውጫ መግቢያ ሲከታተል ከቆየ በኋላ በ10ኛው ቀን በጠዋት ተነስቶ ከያዘው ሆቴል በመውጣት ወደ ሂልተን ሆቴል በማቅናት ውጭ ላይ ሆኖ የሚፈልገውን ሰው በመጠባበቅ ይጀምራል። ለአንድ ሰዓት ያክል ከተጠባበቀ በኋላ ሉዊጂ በመላው አሜሪካ ትልቁ የሆነውን የጤና ኢንሹራንስ ዩናይትድ ሄልዝ ኬር መሪ የሆነውን ብሪያንን ሲመጣ ይመለከተዋል። የአሜሪካ የጤና ኢንሹራንስ ኩባንያዎች ደንበኞቻቸውን በየጊዜው ከሚያገኙት ገቢ ላይ የሚከፍሏቸው ገንዘብ ቢኖርም በህመማቸው ጊዜ ግን ወጪዎቻቸውን ለመሸፈን ፈቃደኛ ሲሆኑ አይታይም። በዚህም ታዲያ በርካታ አሜሪካውያን እነዚህን የጤና ኢንሹራንስ ድርጅቶች እጅግ የሚበሳጩባቸውና የማይወዷቸው ሲሆኑ ታዲያ ብራይንም በዕለቱ በስራ ጉዳይ ወደ ነበረበት ቀጠሮ በመሄድ ላይ ሳለ ነበር ሉዊጂ የተባለውን ሰው ከቅርብ ርቀት ያስተዋለው። ተበደልኩ የሚለው ሉዊጂም ጥያቄው በአግባቡ ባይመለስለት ለጥያቄው በቂ ምላሽ ይሆን ዘንድ ምንም ጊዜ ሳያጠፋ በቅርብ ርቀት ላይ ሆኖ ሽጉጡን መዘዝ አድርጎ ካወጣ በኋላ ምንም ሳያቅማማ ብራይን ላይ ሶስት ጊዜ በፍጥነት ጥይቶቹን አፈራረቀበት። ከዚያም በፍጥነት ፖሊሶች ሳይደርሱበት ከስፍራው ማምለጥ እንዳለበት በመረዳቱ በፍጥነት በቅርብ ባገኘው ሳይክል አድርጎ ከአካባቢው ይሰወራል። ይህ ሁሉ ሲሆን ታዲያ የመንገድ ላይ ካሜራዎች የግድያውን ቪዲዮ በሚገባ ቀርጸውት የነበረ ሲሆን በቪዲዮ ላይም ሉዊጂ በሳይክል ወደ ሴንትራል ፓርክ ሲያቀና የታየ ሲሆን እዛም እንደደረሰ ሳይክሉንና ይዞት የነበረውን ቦርሳና ጃኬት በመጣል ታክሲ ጠርቶ ወደ ባቡር ጣቢያ ከደረሰ በኋላ በባቡር በመሳፈር ወደ ፊላደልፊያ በመሄድ ለጊዜውም ቢሆን ከፖሊሶች ማምለጥ የቻለ ሲሆን ብራይን ግን እንደሚጠበቀው መትረፍ ሳይችል ቀርቶ እስከ ወዲያኛው አሸልቧል። ዜናውም በዓለም አቀፍ ሚዲያዎች በሰፊው የተዘገበ ሲሆን የሕዝቡን ትኩረት የሳበው ጉዳይ ግን ሉዊጂ በጥይቶቹ ላይ የጻፋቸው ሶስቱ ጽሁፎች ሲሆኑ ብዙዎችም ይህንን የሉዊጂን ሀሳብ ከተረዱ በኋላ ጉዳዩን በቅርበት መከታተል የጀመሩ ሲሆን በአሜሪካ ያሉት ሁሉም የጤና ኢንሹራንስ ድርጅቶች ባለቤትነቱን የሚወስዱት የግል ድርጅቶች በመሆናቸው ይህም ዘርፍ በመንግስት የማይመራና ለትርፍ በተቋቋሙ የግል ድርጅቶች ስር በመሆኑ ለብዙዎች ተገቢውን የጤና መድን ሽፋን አለማግኘት ምክንያት ሆኗል። ይህ የሉዊጂ ተግባር ታዲያ ይፋ ከሆነ በኋላ ግን እጅግ ግርም በሚል መልኩ ህዝቡ ለሉዊጂ ያለውን ክብርና የጀግና ሙገሳና አድናቆት ያዥጎደጉድለት ጀመር። ከዚህ በተጨማሪም የሌሎች የጤና ኢንሹራንስ ድርጅት መሪዎችን ፎቶ በመለጠፍ ይፈለጋሉ፣ ተረኞቹ እነሱ ናቸው በማለት እንደ ወንጀለኛ አድርገው ያቀርቡ ጀመር። ሉዊጂ በአጭር ጊዜ ውስጥ ከፍተኛ ቁጥር ያላቸውን አድናቂዎች ያፈራ ሲሆን የማህበራዊ ሚዲያ ድረገጾቹም በቀናት ውስጥ በመቶ ሺዎች ማደግ ጀመሩ። ነገር ግን ከጥቂት ሰዓታት በኋላ በደህንነት አባላት የሉዊጂ አካውንት ከሁሉም የማህበራዊ ሚዲያ ድረገጾች ላይ እንዲወገድ የተደረገ ሲሆን በርካታ ሰዎችም ፎቶዎችን በማጋራት አድናቆትን ያሳዩ ሲሆን የአሜሪካ መንግስት ተቀናቃኝ ፓርቲዎችም እንዲሁ ሉዊጂን መደገፋቸውን በግልጽ ሲናገሩ ተደምጠዋል። በሌላ በኩል ግን ፖሊስ ሉዊጂን ለመፈለግ ከፍተኛ ጥረት እያደረገ የነበረ ሲሆን ያሉትን ጥቂት ፎቶዎችን በመለጠፍ ለጠቆመ ሰው እስከ 10,000 ዶላር ድረስ እንደሚሸልም ቃል እስከ መግባት የደረሰ ሲሆን ኤፍቢአይም በበኩሉ 50,000 ዶላር ሽልማት ቢያቀርብም ሉዊጂን የበላው ጅብ ግን አልጮህ አለ። ነገሩን ከባድ ያደረገው ደግሞ አብዛኛው ሰው ሉዊጂን የዘመናት የአሜሪካውያን ቅሬታ የሆነውን ጉዳይ አደባባይ ላይ ይዞ የወጣ ሰው በመሆኑና እንደ ጀግና አድርገው የሚመለከቱት ሰው በመሆኑ ማንም ሰው ሊጠቁሙበት ባለመፈለጉ ሲሆን በዚህ ሁሉ ጊዜ ታዲያ ሉዊጂ ፔንሲልቬኒያ ውስጥ በሚስጥራዊ ቤቱ ውስጥ ሳይወጣ መሽጎ የነበረ ሲሆን በዚህ መሃል ታዲያ ሰው ነውና ረሃብ ቢጤ ይሰማውና ምግብ ለመመገብ በቅርብ ወዳለው ማክዶናልድ ሬስቶራንት በመሄድ ለመመገብ ሲሞክር አንድ ሌላ ደንበኛ ሉዊጂን ይለየውና ለሰራተኞቹ ይናገራል። ከደቂቃዎች በኋላም ፖሊስ ወደ ስፍራው በመምጣት ሉዊጂን በቁጥጥር ስር ያዋለው ሲሆን በአሁኑ ሰዓትም ሉዊጂ በእስር ላይ ሆኖ የፍርድ ሂደቱን በመጠባበቅ ላይ የሚገኝ ሲሆን በቅርብ ጊዜ ውስጥም ፍርድ እንደሚሰጠው ይጠበቃል። ይህም በመላ አሜሪካውያን ዘንድ በጉጉት የሚጠበቅ ክስተት ሲሆን መነጋገሪያ ይሆናል ተብሎም ይጠበቃል። እናም አንዳንድ ጊዜ ህይወት ወደ ፈለግንበት ሳይሆን እሷ ወደ ፈለገችው አቅጣጫ የምትወስደን ሲሆን የሉዊጂም ታሪክ የሚያሳየን ይህንኑ ሲሆን የዘመናት ጥያቄም አልመለስ ቢለው ነበር የራሱን ውሳኔ በመወሰን እዚህ ሁሉ ጣጣ ውስጥ የገባው። እናም እናንተስ ምን ትላላችሁ? እውን ይህ ሰው የሰራው ስራ አግባብ ነው ወይስ ተሳስቷል? እስኪ ሐሳብ አስተያየታችሁን በአስተያየት መስጫ ውስጥ አስቀምጡልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን።